السلام عليكم ورحمة الله وبركاته። الحمد لله رب العالمين وصلى الله وسلم على نبيه محمد وآله وصحبه أجمعين። أما بعد፣ ይህ የዕለተ ሰኞ ረጀብ 20 1435 ክፍል 1 የኡሱል ሰላሳ ትምህርታችን አላህ ስብሓነሁ ወተዓላ በሕክማውና በጥበቡ የሰው ልጆች ካልነበሩበት እቺ ምድር ላይ እንዲገኙ አድርጓል። የሰው ልጆችንም ከሌሎች ከፈጠራቸው ፍጡሮች ሁሉ ለየት የሚያደርጋቸውን አቅል ወይም አእምሮ ሰጥቷቸዋል። ምድር ላይ ለመኖር የሚያስችላቸውን ነገር ሁሉም አሟልቶላቸዋል። እነሆ በዚህ ምድር ሲኖሩ ለተወሰነ ጊዜ እንደሚኖሩና ለትልቅ ዓላማ እንደመጡም አሳውቋቸዋል። አላህ ለምን እንደፈጠራቸው ከነሱ ምን እንደሚጠበቅ ማወቅ የሚያስችላቸውን መልእክተኛ ልኮላቸዋል። መጽሐፍም አውርዶላቸዋል። ከሰው ልጆች ሁሉ ብልህና አዋቂ ብሎ ማለት ወደዚህች ምድር የመጣለትን ትልቁን ዓላማ አውቆ ተግባራዊ ያደረገ ሰው ነው። ትልቁ ወደዚህች ምድር የመጣንለት ዓላማ ተውሂድ ነው። አላህን ስብሓነሁ ወተዓላ በብቸኝነት ማምለክ፣ እሱ የሚወደውን ማወቅና ተግባራዊ ማድረግ፣ የሚጠላውን ማወቅና መጠንቀቅ፣ ለሱ ባሪያ ተገዥ መሆን ነው። ይህ የሚሳካው ደግሞ ባሮችን ከአላህ የሚያስተዋውቁ የሆኑ ነቢዮችን በመላክ ነውና አላህ Subhanahu Wa Ta'ala መልእክተኞችን በየጊዜው ልኳል። የሰው ልጆች በሁለቱም ዓለም ደስተኛ የሚሆኑት ከአኺራ ቅጣት የሚድኑት ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ዲን ሲያውቁና ተግባራዊ ሲያደርጉ ነው። የሰው ልጅ ለምን እንደተፈጠረ ካላወቀ፣ አላህ የላከለትን መልእክተኛ ካልተከተለ፣ ያወረደለትን መጽሐፍ ካልተቀበለ አኺራ ላይ ሊድን አይችልም። በመሆኑም እዚህ ምድር ላይ ለምንድን ነው የመጣሁት ብለን ራሳችንን መጠየቅና የመጣንለትን ዓላማ አውቀን ከግብ ለማድረስ ደፋ ቀና ልንል ይገባናል። አዱንያ ላይ ለምን እንደተገኘ ያላወቀ ሰው እድሜው በከንቱ ይቃጠላል። አዱንያ ላይ እንደፈለጉ እንደሚኖሩት ከሞት በኋላ እንደፈለጉ መኖር አይቻልም። ልክ ቀብር ላይ እንደተገባ እጅግ በጣም አስፈሪና አስደንጋጭ በሆነ መልኩ መን ረቡከ ማ ዲኑከ ወመን ነቢዩከ ተብሎ ይጠየቃል። ማን ነው ጌታ? ሃይማኖትህ ምን ነበረ? ነብይህ ማን ነው ተብሎ እያንዳንዱ የሰው ልጅ ይጠየቃል። አዱንያ እየኖረ ሳለ ለምን እንደተፈጠረ ያወቀ፣ ነብዩን የተከተለ፣ የጌታውን መመሪያ ሲያከብር የነበረ አኼራ ላይ በቀላሉ መልስ ይሰጣል። ላክን አዱንያ ላይ እንደ እንስሳ እንደዚሁ ዝም ብሎ ስሜቱን ሲከተል የቆየና የተፈጠረለትን ዓላማ የተዘናጋ እንደሆነ አኼራ ላይ ጥያቄ በሚቀርብለት ጊዜ ይደናበራል። አላህ Subhanahu Wa Ta'ala ይጠብቀን። ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا። በአዱንያ ሐቅን ከማወቅና ሐቅን ከመከተል ታውሮ የነበረ አኼራ ላይም እውር ይሆናል። ከዚህ ከወዲሁ መዘጋጀትና አላህ የሚወደውና የሚጠላውን ጠንቅቆ ማወቅ ያስፈልጋል። የነቢ ሰለላሁ ዐለይሂ ወሰለም ኡመት የኡመቶች ሁሉ ምርጥ ነው። ነቢ ሰለላሁ ዐለይሂ ወሰለም ሐቅን በሙሉ አስተምረው አስተላልፈው ሄደዋል። ነቢዩ ያስተላለፉትን ሸሪዓ ደግሞ ዑለሞች ተቀብለው በየሀገራቸው በየዘመናቸው ለኡመታቸው አስተላልፈዋል። ዑለሞች ካስተላለፉት ትምህርት እጅግ በጣም አንገብጋቢና ዋና የሚባለው አቂዳ ነው። የሰው ልጅ አቂዳው እምነቱ ከተስተካከለ ሌሎች ስራዎቹም ይስተካከላሉ። አቂዳው ካልተስተካከለ ሌላው ስራ ሊስተካከል አይችልም፣ ተቀባይነትም ሊያገኝ አይችልም። በተለያየ ዘመን የነበሩ ዑለሞች የተውሂድን ጉዳይ ዳሰዋል። በየክታቦቻቸው የአላህን ብቸኝነት፣ አላህ ሽርክን እንደማይወድ፣ ኩፍርን እንደሚጠላ፣ እምነትን የሚያበላሹ ከዲን የሚያወጡ ነገሮችን ክታቦቻቸው ላይ ዳሰዋል። ሸይኽ አልእስላም ሙሐመድ ኢብኑ ዓብድል ወሃብ ረሒመሁላሁ ተዓላ የ12ኛው ክፍለ ዘመን ሙጀድድ የነበሩና እስላምን ያደሱ ሽርክን የተዋጉ ታላቅ ዓሊም ሲሆኑ በ1115ኛው የሂጅራ ዓመት የተወለዱ ሲሆን በ1206ኛው ዓመት ሞተዋል። አላህ Subhanahu Wa Ta'ala ይዘንላቸው፣ ቀብራቸውን በራህመት የተሞላ ያደርገው። ይህ ኡሱል ሰላሳ የሚለው ክታባቸው እጅግ በጣም ልዩ በሆነ መልኩ ያቀረቡት ሲሆን ሶስቱ መሰረቶች ማለት ነው ኡሱል ሰላሳ ብሎ ማለት ነው። እነዚህ ሶስት መሰረቶች የሰው ልጅ ቀብር ላይ የሚጠየቃቸው ጥያቄዎች ናቸው። መን ረቡከ ወማ ዲኑከ ወማ ነቢዩከ። ይሄን ሶስቱን ጉዳዮችን የተለያዩ ዑለሞች ካሁን ቀደም ዳሰዋቸዋል። እሳቸው አዲስ ነገር ፈጥሮ አይደለም ያመጡት፣ ላኪን ለየት ባለ መልኩ ራሱን በቻለ ክታብ አስፍረውታል። ካሁን ቀደም ግን ሌሎች ዑለሞች በተለያዩ ክታቦች የዳሰሱት ጉዳይ ነው። እዚህ ግን አጠር ባለ መልኩ ለሁሉም በሚገባ መልኩ አስቀምጠውታል። ትልልቅ ዑለሞችም ለዚህ ለኡሱል ሰላሳ ክታብ ትኩረት ሰጥተው አስተምረውታል፣ ሐፍዘውታል። ራሳቸው ሌሎች ተማሪዎቻቸውንም አሳፍዘዋል። ብዙ ሰው ተጠቅሞበታል። ብዙ ሰዎችም ሐፍዘውታል። እነሆ የአቂዳን ጉዳይ የሚዳስስ ክታብ ከመሆኑ አንጻር መልእክቱን በደንብ ልንረዳውና ተግባራዊ ልናደርገው ይገባናል። ሸይኹ ስለ ክታባቸው ሲናገሩ ምን ይላሉ? قررت ثلاثة الأصول توحيد الربوبية وتوحيد الألوهية والولاء والبراء። ሶስት መሰረታዊ የሆኑ ጉዳዮችን ዳስሻለሁ ይላል። የአላህን ስብሓነሁ ወተዓላ ብቸኝነት፣ የአላህን ሀያልነት፣ እንደዚሁ ለአላህ ብሎ መውደድና ለአላህ ብሎ መጥላትን በተመለከተ ዳስሻለሁ። ሐቂቃ ትክክለኛ እስላም ማለትም ይህ ነው ይላሉ። አላህን ስብሓነሁ ወተዓላ ማወቅ፣ አላህ የሚወደውን ማወቅ፣ የሚጠላውን ማወቅ፣ ለአላህ ብሎ መውደድና ለአላህ ብሎ መጥላት፣ ዒባዳን በሙሉ ለሱ ብቻ ማድረግ እስላም ማለት ይሄ ነው ይላሉ። ነገር ግን ይህ በማንበብ ብቻ የሚያበቃ አይደለም። የምታነበውን የምትማረውን ነገር ቆም ብለህ አጥነው፣ በተማርከው ነገርም ስራ። ዕልም ማለት ማንበብ ብቻ አይደለም ይላሉ። ማንበብ የማይችል ሆኖ መልእክቴን መረዳት ያልቻለ ሰው ቢያንስ እንኳ በራሱ ቋንቋ ላኢላሃ ኢለላህ ማለት ምን ማለት እንደሆነ ተነግሮት የላኢላሃ ኢለላህ መልእክት በራሱ ቋንቋ በምላሱ ሊገልጽ እንደዚሁ ደግሞ በልቡ ሊያምን ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት ሁሉ ሐቅ ነው፣ ከዛ ውጭ ያለው ሁሉ ባጥል ነው ብሎ ማመን ይጠበቅበታል። ዲናችን የእምነት የተግባር ሃይማኖት ነውና ይላሉ። እንደሚታወቀው ሸይኹን የተለያዩ ሰዎች ስማቸውን ሲያጠፉና ያሌለባቸውን ነገር ሲለጥፉ ይታያል። በሐቂቃው የሸይኹን ምንነት የማያውቁ ሰዎች ናቸው ብዙ ጊዜ እሳቸውን የሚሳደቡ የሚሆን ያሌለን ነገር እሳቸው ላይ የሚለጥፉት። ሐቅን የሚፈልግ ሰው አንገቱን ደፍቶ ክታባቸውን ካነበበ ክታቦቻቸው ላይ ከቁርአን ከሐዲስ ከደጋግ ቀደምቶች መንገድ የወጣ አንድንም ነጥብ ማግኘት አይችልም። ወደ መትኑ ስንመለስ ቢስሚላህ ራህማን ራሂም ብለው ይጀምራሉ። በአላህ ስብሓነሁ ወተዓላ ስም አዛኝ በሆነው መሃሪ በሆነው እዝነቱ ረሕመቱ ሰፊ በሆነውና እንደዚሁም ረሕመቱን ለሚገባው አካል ባለበት እንዲደርስ የሚያደርግ በሆነው በአላህ ስም ጀምራለሁ፣ ስራዬን በረካ እንዲያደርግልኝ እንዲያግዘኝም ብዬ ይላል። ይህ ምንጊዜም መባል ያለበት ጥሩን ስራ ስንጀምር ዒባዳን ስንጀምር ቢስሚላህ አርረሕማን ራሒም ብለን የጀመረን እንደሆነ አላህ ያግዘናል፣ ስራውን በረካ ያደርግልናል። ነቢ ሰለላሁ ዐለይሂ ወሰለም ደብዳቤ ሲጽፉ ወደ ተለያየ ቦታ ቢስሚላህ አርረሕማን ራሒም ብለው ነበር የሚጀምሩት። ቁርአንም ላይ እንደምናውቀው ሱረቱል በራአ፣ ሱረቱ አተውባ ሲቀር ሁሉም ቁርአኖች ላይ ቢስሚላህ አርረሕማን ራሒም ብሎ ነው የሚጀመረው። ከዛ ቀጥለው ምላሉ اعلم رحمك الله ይላል። እወቅ አላህ ስብሓነሁ ወተዓላ ይዘንልህና أنه يجب علينا እኛ የሰው ልጆች ላይ ሙስሊሞች ላይ ግዴታ ይሆንብናል ተዓሉሙ አርበዒ መሳኢል አራት መሰረታዊ የሆኑ ነጥቦችን ማወቅ ግዴታ ይሆንብናል። ኢዕለም የሚለው አገላለጽ አረብኛ ላይ ይህ የሚባለው አንገብጋቢ ለሆነ ጉዳይ ነው። እያናገሩት ያለው አካል ሐሳቡን እንዲሰበስብ በሙሉ ልቡ እንዲያደምጥ ሲፈለግ ኢዕለም ይባላል በአረብኛ ማለት ነው። ቀጥዬ ለምነግርህ ነገር ራስህን አዘጋጅ፣ ወሳኝ የሆነን መልእክት ልነግርህ ነውና እንደማለት ነው። ረሒመከላህ አላህ ይዘንልህና አሉ። ይህ የሼኹን አዛኝነት ለተማሪዎቻቸው ለሙስሊሙ ኸይር እንደሚያስቡ የሚያሳይ አገላለጽ ነው። አስተማሪዎች ለተማሪዎቻቸው ሊያዝኑ ሊራሩ ይገባቸዋል፣ ሊተናነሱ ይገባቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሲያሞካሻቸው ወለው ኩንተ ፈዘን ገሊዘል ቀልቢ ለንፈዱ ሚን ሐውሊክ፣ የማይቻል ጸባይ ቢኖርህ፣ ልበደረቅ ብትሆን፣ ልበደንዳና ብትሆን ከዙሪያ ሁሉ ይጠፉ ነበር ሰሓቦችህ። ላኪን አላህ ሱብሓነሁ ወተዓላ ፈቢማ ረሕመትን ሚነላህ ሊንተ ለሁም፣ አላህ በረሕመቱ ገርሰው አድርጎሃል ብሏቸዋል። ነቢ ሰለላሁ ዐለይሂ ወሰለም ለሰሓቦቻቸው ረሒም አዛኝ እንደነበሩት ሁሉ እንደዚሁ አስተማሪዎችም ለተማሪዎቻቸው ገር ሊሆኑ፣ ከተማሪዎቻቸው ቅርብ ሊሆኑ፣ ዱዓ ሊያደርጉላቸው ሊመርቋቸው ይገባል። እነሆ ሼኹም እዚህ ጋር ረሒመከላህ አላህ ይዘንልህና ይላል። አላህ ስብሓነሁ ወተዓላ ለአንድ ሰው አዘነለት ብሎ ማለት ያለፈውን ወንጀሉን ይምረዋል። በቀጣይ ህይወቱም አላህ ስብሓነሁ ወተዓላ ስኬትን ያድለዋል፣ ከወንጀልም ይጠብቀዋል። ሼኹ ገና ትምህርታቸውን ሲጀምሩ አላህ ይዘንልህና ብለው መጀመራቸው ላንተ ለተማሪው ኸይርን እንደሚመኙ ላንተ እንደሚጨነቁ የሚያሳይ። ኢዘን ረሕማ ብሎ ማለት እዝነት ማለት ነው። አላህ ሱብሓነሁ ወተዓላ ካዘነለት አንድ ሰው ያለፈው ወንጀሉን ይሰርዝለታል። ቀጣይ ህይወቱንም ደግሞ በስኬት የተሞላ አላህ ሱብሓነሁ ወተዓላ በሚወደው መልኩ የሚኖር ያደርግለታል። ማወቅ ያለብህ ነገር ምንድነው? አነሁ የጅቡ ዐለይና ተዓሉሙ አርበዕ መሳኢል፣ አራት ነጥቦችን ማወቅ ይጠበቅብናል አሉ። ዋጅብ ብሎ ማለት እያንዳንዱን ግለሰብ የሚመለከት ነገር ማለት ነው። ወንድም ይሁን ሴት ለአካለ መጠን የደረሰን በሙሉ የሚመለከት ጉዳይ መስራቱ ግዴታ የሚሆንበት ነገር ዋጅብ ይባላል። በኡሱለል ፊቅህ ዑለሞች አገላለጽ ዋጅብ ብሎ ማለት የሰራው ሰው አጅር የሚያገኝበት ነይቶ ከሆነ፣ የተወው ሰው ደግሞ የሚቀጣበት እያወቀና ሆን ብሎ ከተወው ማለት ነው። ይህ ነው ዋጅብ። ኢዘን እኛ ላይ ዋጅብና ግዴታ ይሆንብናል ተዓሉሙ አርበዕ መሳኢል፣ አራት ነጥቦችን ማወቅ ግዴታ ይሆንብናል አሉ። ከዛ ሲዘረዝሩ አልዕልሙ ከአራት ነገሮች አንዱ አልዕልም ማወቅ ግዴታ ይሆንብናል አሉ። ዕልም ብሎ ማለት አንድን ነገር ሐቂቃውን፣ እውነታውን፣ ምንነቱን ማወቅ ማለት ነው። በጥቅሉ ከቋንቋ አንፃር ነው። ወሁወ እዚህ ጋር የተፈለገው ዕልም ብሎ ማለት ማዕሪፈቱላህ አላህን ስብሓነሁ ወተዓላ ማወቅ ነው አሉ። ማወቅ፣ መረዳት፣ መማር የእያንዳንዳችን ግዴታ ነው። ከእውቀት ውስጥም እያንዳንዱን ግለሰብ የሚመለከት የእውቀት አይነት አለ። እንደዚሁ ደግሞ የኡማውን የተወሰነውን የኡማውን አካል የሚመለከት እውቀትም አለ። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም አነስ ብኑ ማሊክ ባስተላለፉት ሐዲስ ጠለቡል ዕልሚ ፈሪደቱን ዐላ ኩሊ ሙስሊም፣ እውቀትን መፈለግ እያንዳንዱ ሙስሊም ላይ ግዴታ ነው ያሉት። ኢማም አሕመድ ረሒመሁላሁ ተዓላ እያንዳንዱ የሰው ልጅ ዲኑን ቀጥ አድርጎ የሚይዝበትን ያክል እውቀት መማር ዋጅብ ይሆንበታል ብለው ሲናገሩ ተማሪዎቻቸው ሚስሉ አይ የትኛው ትምህርት ነው ዋጅብ የሚሆነው ዲንን ቀጥ አድርጎ ለመያዝ መማሩ ግዴታ የሚሆነው የቱ ነው ተብለው ሲጠየቁ قال الذي لا يسعه جهله صلاته وصيامه ونحو ذلك፣ ሙስሊም ሆኖ እሱን አለማወቁ ነውር የሚሆንበት የተለያየ የዒባዳ አይነቶች አሉና የእነሱን አፈጻጸም በተመለከተ በቂ እውቀት ሊኖረው ይገባልና ለምሳሌ እንዴት እንደሚሰግድ፣ እንዴት እንደሚጾም ወዘተ ማወቅ የእያንዳንዱ ግለሰብ ግዴታ ነው ይላል። መማር እንዳለብንም ማወቅ ግዴታችን፣ መማር እንዳለብን ማወቅ ራሱን የቻለ ነገር ነው። ማወቅ፣ መማር፣ መረዳት ግዴታዬ ነው ብሎ ሲያምን አንድ ሰው ለመማር ጥረት ያደርጋል፣ ይነሳሳል። መማር ግን ግዴታ አይደለም፣ እኔ ባልማርም እንዲሁ ዲኔን መከተል እችላለሁ ብለው የሚያምኑ ከሆነ ለመማር አይነሳሱም። በመሆኑም ማወቅ ግዴታ ነው። ዲንን መማር ማወቅ ግዴታ ነው። ትምህርት ውስጥ ስንገባ ደግሞ መማሩ ፈርደል ዐይን የሆነ እያንዳንዱ ሙስሊም የሚመለከት የእውቀት አይነት አለ። ከኡማ ውስጥ የተወሰኑ አካሎች ከሸፈኑት ሌሎች ባይማሩትም ችግር የለውም የምንለው የእውቀት አይነት አለ። እነሆ ዲናችን ሸሪዓችን የዕልም ዲን ነው። አባት እናቶች ሲያደርጉ አየሁኝ ተብሎ የሚደረግ ነገር የለም። በሸሪዓችን በማስረጃ ነው፣ በደሊል ነው ልንጓዝ የሚገባ። እንዲሁ አባት እናቶቻችንን አይተን ከሆነ ዲን ውስጥ የገባነው ወይም ደግሞ የአባት እናቴ ዲን ነው ብለን ከሆነ የገባነው አዳዲስ ነገሮች በመጡ ቁጥር ሁሉ ዲናችን ላይ መጽናት አንችልም።
ጥርጣሬ ውስጣችን ላይ ይፈጠራል። የተለያዩ ብዥታዎች ያጠቁናል። የፊትና ጎርፎች በመጡ ቁጥር ሁሉ ይዘውን ሊሄዱ ይችላሉ። ለዚህ ነው ሙአሊፉ ረሒመሁላህ ተዓላ ይህን ክታብ ያዘጋጁት ሰው በሌላኛው ክታባቸው ይላሉ إن طلب العلم فريضة وإنه شفاء للقلوب المريضة። እውቀትን መማር እውቀትን መፈለግ ፈርድ ነው፣ ዋጅብ ነው፣ ግዴታ ነው። በጅህልና ምክንያት ለታመሙ ልቦችም ፈውስ ነው፣ መድኃኒት ነው። የሰው ልጆች ጊዜያቸውን ሊሰጡት ከሚገቡ ነገሮች አንዱ ነው። ምክንያቱም አላህን መገዛት ትልቁ ዓላማችን ከሆነ እንዴት አላህን መገዛት እንዳለብን የምናውቀው ስንማር፣ እውቀትን መማርና በተማርነው መሰረት መስራትም የጀነት መንገድ ነው። ዲናችንን ሸሪዓችንን አለማወቃችን ግዴለሽ መሆናችን የጀሃነም መንገድ ነው። እያንዳንዱ ግለሰብ ሊያውቀው የሚገባው የትምህርት አይነት أركان الإيمان፣ أركان الإسلام፣ ሐራም የሆኑና ሁሉም ሰው ሊጠነቀቃቸው የሚገቡ ነገሮች፣ ዋጅብ የሆኑና ሁሉም ሰው ሊሰራቸው የሚገቡ ነገሮችን ማወቅ የእያንዳንዱ ግለሰብ ግዴታ ነው፣ ወንድም ይሁን ሴት። أركان الإيمان፣ أركان الإسلام፣ እንደዚሁ ሴት ልጅ ከወር አበባ ስትጠራ እንዴት መታጠብ እንዳለባት፣ ከወሊድ ደም ስትጠራ እንዴት መታጠብ እንዳለባት መሰል የሆኑ ነጥቦችን ማወቅ የእያንዳንዱ ግዴታ ነው። በየሀገሩ በየአካባቢው ዓሊሞች ካሉ ዝርዝርን ነገር ከነሱ ሄዶ መጠየቅና መረዳት ይቻላል። ላኪን أركان الإيمان፣ أركان الإسلام መሰል የሆኑ ዋጅብ የሆኑ ሐራም የሆኑ ነገሮችን ማወቅና መጠንቀቅ የእያንዳንዱ ግዴታ ነው። እነሆ ዕልምን መማር ከጂሃድ ሁሉ እንደሚበልጥ ዑለሞች ተናግረዋል። ወርቅና ብርን ሰደቃ ከመስጠት እንደሚበልጥ፣ ሌሊት እየሰገዱ ከማደር እንደሚበልጥ ዑለሞች ተናግረዋል። تعلم العلم وتعليمه أفضل من الجهاد وغيره مما يتطوع به ይላሉ ኢማም አሕመድ ሲናገሩ رحمه الله تعالى። ዕልምን መማር ዕልምን ማስተማር ከጂሃድና እንደዚሁ ሱና ተጨማሪ ከሆኑ ዒባዳዎች የተሻለ ነው ይላሉ። ሌሊቱን እየሰገደ ከሚያድር ሌሊቱን እየተማረና እያስተማረ ቢያድር አጅሩ ይበልጥለታል ይላሉ። የሱና ጾሞችን ከሚያዘወትር መጾሙ የሚያደክመው ከሆነ እየበላ ዕልምን ቢማርና ቢያስተምር ይሻልለታል ይላል። ይህ የሆነበት ምክንያት የዲናችን መሰረት እውቀት ስለሆነ ነው። ዒባዳዎችን በትክክል መተግበር የምንችለው እውቀት ካለን ነው። እስላም እንደተጠበቀ የሚኖረውም እውቀት ሲኖር ነው። ስራዎቻችንም ተቀባይነት የሚያገኙት እውቀትን ተንተርሰን ስንሰራቸው ነው። እውቀት ነቢያት ለኡመታቸው ያወረሱት ሀብት ነው። በእውቀት አማካኝነት ነው የሰው ልጆች ከጥመት መዳን የሚችሉት። አዋቂዎችም ናቸው አላህን ስብሓነሁ ወተዓላ ከማንም በላይ የሚፈሩትና የሚያከብሩት። የሰው ልጅ በትክክል ዲኑን አውቆ ዲኑን ተረድቶ ጌታው የሚወደውን መንገድ መጓዝ የሚችለውም እውቀት ሲኖረው ነው። የሰው ልጅ በእውቀቱ ልክ ዲኑን ይጠብቃል። እውቀቱ ላይ ችግር ያለበት ሰው፣ የእውቀት እጥረት ያለበት ሰው የዲኑ አረዳድ ላይም ክፍተትና ችግር ይኖርበታል። إذن አንደኛው ልናውቅ የሚገባን ነገር ዒልም ነው። እዚህ የተፈለገው በዋነኝነት ማዕሪፈቱላህ አላህን ስብሓነሁ ወተዓላ ማወቅ ነው ይላሉ ሼኹ። ወማዕሪፈቱ ነቢይህ የአላህን ስብሓነሁ ወተዓላ መልእክተኛንም ማወቅ ነው። ወማዕሪፈቱ ዲን ልኢስላሚ ዲን ልእስላምንም ማወቅ ነው ቢልአዲላህ ከማስረጃ ጋር ይላል። إذن ዒልም በጥቅሉ አንገብጋቢ ነው። በጥቅሉ ዒልም ወሳኝ ነው። ከዒልም ውስጥ ከእውቀት ውስጥም እያንዳንዱ ግለሰብ ሊያውቀው የሚገባ ዋጅብ የሆነ የእውቀት አይነት አለ። ከእውቀት ውስጥም ደግሞ የተወሰኑ ዑለሞች ካወቁት ሌሎች ባያውቁትም ችግር የለውም። በፈለጉ ጊዜ እነሱን ሄደው ይጠይቃሉ። ከእውቀቶች ሁሉ አንገብጋቢውና ትልቁ ደግሞ እዚህ ሼኹ ያስቀመጡት ወሁወ ማዕሪፈቱላህ አላህን ስብሓነሁ ወተዓላ ማወቅ ነው። እያንዳንዱ ግለሰብ አላህን ማወቅ ግዴታ ይሆንበታል። አላህ እንዴት ነው የምናውቀው? ቢአስማኢሂ ወሲፋቲሂ በስሞቹ በባህሪዎቹ። ቁርአን ላይ አላህ ስብሓነሁ ወተዓላ የእሱን ማንነት ነግሮናል። ነቢይ ሰለላሁ ዐለይሂ ወሰለም ነግሮናል። ወሁወ አልገፉሩ አልወዱድ ዙል ዐርሺል መጂድ ፈዓሉን ሊማ ዩሪድ። ይህ ሁሉ የአላህ ስብሓነሁ ወተዓላ ወስፍ ነው። አላህ አሸናፊ ነው። አላህ ሀያል ነው። አላህ መሃሪ ነው። አላህ ሁሉን ነገር ማድረግ የሚችል ነው። አላህ ስብሓነሁ ወተዓላ ቅርብ ነው። አላህ ስብሓነሁ ወተዓላ ሁሉን ያያል። አላህ ስብሓነሁ ወተዓላ ሁሉን ይሰማል። በዚህ መልኩ ነው አላህ ስብሓነሁ ወተዓላ የምናውቀው።
ይህም ማወቃችን አላህን እንድንፈራው፣ አላህን እንድናከብረው፣ አላህን እንድንጠነቀቀው፣ አላህን ሱብሓነሁ ወተዓላ እንድንወደው ያደርገናል። አላህን ሱብሓነሁ ወተዓላ ማወቅ የምንችልበት መንገድ እንዳለ ወደፊት ይመጣል። በምን መልኩ አላህን ታውቃለህ? አላህን እንዴት አወቅከው? በጥያቄ መልኩ ያመጡትና መልስ ይሰጡበታል ሼኹ ራሳቸው። በሁለተኛ ደረጃ ማዕሪፈቱ ነቢይህ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድን ማወቅም ግዴታ ይሆንብናል። ለምን እንደተላኩ ማወቅ፣ ማን እንደላካቸው ማወቅ፣ ምን ይዘው እንደመጡ ማወቅ፣ ይሄም ወደፊት በሰፊው የሚመጣ ነው። ወማዕሪፈቱ ዲን ልኢስላም እንደዚሁ የእስልምና ዲንን ማወቅም ግዴታ ይሆንብናል። ማወቅ የሚለው ውስጥ እነዚህ ሶስት ነገሮች በዋነኝነት የሚካተቱ ናቸው። እያንዳንዱ የሰው ልጅ አላህን ሊያቅ ይገባዋል፣ የሚወደውን የሚጠላው። እንደዚሁ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ሊያቅ ይገባዋል። ምን ይዘው መጡ? ለምን መጡ? ማንስ ላካቸው? ይሄም ማወቅና ተግባራዊ ማድረግ እያንዳንዱ ግለሰብ ላይ ግዴታ ነው። በሶስተኛ ደረጃ ዲነል እስላምን ማወቅ አሉ። አላህ ስብሓነሁ ወተዓላ ተከተሉ ብሎ ያዘዘን መንገድ አለ። ይህ መንገድ እስላም ነው። እስልምናን ማወቅ ላኪን ቢልአዲላ አሉ ሼኹ ከማስረጃው ጋር። ቢልአዲላ የሚለው ከላይ የተጠቀሱ ሶስቱንም ነጥቦች ይዛል። ወለ ኢስላም የሚለውን ብቻ ነው የሚይዘው። ዑለሞች ሁለቱንም ብለዋል። አንዳንድ ዑለሞች ቢልአዲላ የሚለው እስልምናን ብቻ ነው የሚመለከተው ብለዋል። ሌሎቹ ደግሞ ማዕሪፈቱላህ ማዕሪፈቱ ነቢይ የሚለውንም ይመለከታል። ላኪን ብዙውን ጊዜ ደሊል የሚያስፈልገው ማስረጃ የሚያስፈልገው የእስላምን ህግጋት በምንዳስስበት ጊዜ ነው። አላህ ስብሓነሁ ወተዓላ ለመኖሩ ብዙም ደሊል የሚያስፈልገው ጉዳይ አይደለም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ለመላካቸውም ብዙ ደሊሎች የሚያስፈልጉት ጉዳይ አይደለም። ግልጽ ነው፣ ዋድሕ ነው፣ የሚታወቅ ጉዳይ ነው። ሰፊ ደሊል የሚያስፈልገው ማስረጃ የሚያስፈልገው የእስላምን ህግጋት በተመለከተ ነው። ስለዚህ ምን አሉ ሼኹ? ቢልአዲላ ዲነል እስላምን ማወቅ የዲን እስላምን ህግጋት ማወቅ ከማስረጃ ጋር እንዲሁ ዲነል እስላም የአባቴ ሃይማኖት ስለሆነ ብቻ ብሎ መከተሉ በቂና አስፈላጊ አይደለም ነው። ደሊል ብሎ ማለት የተናገሩትን ንግግር ማረጋገጫ ማለት ነው። ደሊል የሚቀርበው ወይም ከቁርአን ነው ወይም ከሐዲስ ነው ወይም ከኢጅማዕ ነው፣ ከዑለሞች ስምምነት ነው ወይም ደግሞ ከቅያስ ነው። ቁርአን ላይ ደሊል ካሌለው፣ ከሐዲስ ደሊል ካሌለው፣ ደጋግ ቀደምቶች ዑለሞች ካልተስማሙበት ከተነሳው ነጥብ ጋር የሚመሳሰል ጉዳይ ቁርአን ላይ ሐዲስ ላይ ተጠቅሶ ይህ ከዛ ጋር ስለሚመሳሰል ቅያስ ይደረጋል። ሸርጡን ያሟላ ቅያስ ሆኖ ይህም ደሊል ሊሆን ይችላል። ወኢላ አባት እናቴ ሲያደርጉ አየሁት፣ እገሌ ሲያደርግ አየሁኝ ተብሎ ደሊል አይደረግም በሸሪዓችን። ቢልአዲለህ ብለው መገደባቸው ለዲናችን ተቅሊድ የለም ማለት ነው። መሰረታዊ የሆኑ ነጥቦች ላይ የአቂዳ ጉዳይ ላይ እምነት ነክ ጉዳዮች ላይ ተቅሊድ አይደረግም። አላህ ስብሓነሁ ወተዓላ ቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ የነገሩንን ደሊል ይዘን ልንጓዝ ይገባል እንጂ ደሊል ሳይኖረን አባት እናቶቼ ሲያደርጉ የሀገሮቼ ሰዎች ሲያደርጉ አየን ማለት አንችልም። ላኪን የፍቅህ ጉዳይ ላይ ከሆነ ጀማሪ የሆነ ተማሪ ሼኹ ያለውን ተከትሎ ሊሄድ ይችላል። ይህ የፍቅህ ጉዳይ ላይ ነው። ላኪን እውቀት ያለው ሰው ብቃት ያለው ሰው ሼኹ ያለውን አስተማሪ ያለውን ክታቡን የጻፈው ሰው ያለውን ሳይሆን ይሄን ከምን ተነስቶ ነው ይሄን ያለው ደሊሉ ምንድነው ብሎ መጠየቅ ይወጅብበታል። ላኪን የአቂዳ ጉዳይ ላይ የትኛውንም ሰው ተከትሎ መሄድ አይቻልም። የግድ ደሊል ሊኖር ይገባል ማለት ነው። ይኸው የሰው ልጅ ደሊል ካሌለው እውቀት ካሌለው ወዴት ይጓዛል? አላህ ስብሓነሁ ወተዓላ ምን እንደሚወድ አላህ ምን እንደሚጠላ አላህ ለምን እንደፈጠረን አለማወቅ ከባድ ወንጀል ነው። ያለ እውቀት ስራ መስራትና ያለ እውቀት መጓዝ አላህ ቁርአን ላይ እንደነገረን የነሳራዎች መለያ ነው ወይም የክርስቲያኖች መለያ ነው። እያወቁ መጥመም እያወቁ ማጥፋት ደግሞ የአይሁዶች መለያ ነው። እነሆ ሙስሊም ሆኖ ያለ እውቀት የሚጓዝ ከሆነ ከክርስቲያኖች ጋር ተመሳስሏል። እውቀት ያለው የሚጠምና ከአላህ ጋር የሚጋጭ ከሆነ ደግሞ ከአይሁዶች ጋር ተመሳስሏል። አላህ ስብሓነሁ ወተዓላ ከነዚህ ከሁለቱ በሽታዎች እንዲጠብቀን በየሶላታችን እንድንጠይቀው አላህ አዞናል። በሰገደን ቁጥር ኢህዲነ ሲራጠል ሙስተቂም ቀናውን መንገድ ምራን፣ ሲራጠ ለዚነ አንዐምተ ዐለይሂም አንተ ውለታህን የዋልክላቸው የነቢዮችን የሷሊሖችን መንገድ ምራን፣ ገይሪል መግዱቢ ዐለይሂም ወለዳሊን አንተ የተቆጣሃቸው እንደዚሁ የጠመሙ ሰዎችን መንገድ አትምራን ብለን እንጠይቀዋለን። መግዱብ ዐለይሂም አይሁዶች ናቸው፣ እያወቁ ስለሚያጠፉ። እውቀት ኖሮት በእውቀቱ ማይጠቀም እያወቀ የሚያጠፋም እዚህ ውስጥ ይገባል ይላሉ ኢብኑ ተይሚያና ሌሎችም ከሳቸው ፊት ያሉ ዑለሞች። ወለዳሊን ደግሞ ነሳራዎች ናቸው። እንዲሁ ያለ እውቀት በጭፍን የሚጓዙ፣ እውቀት ሳይኖረው ማስረጃ ሳይኖረው በዲናችን ያሌለን ነገር የሚሰራም እዚህ ውስጥ ይካተታል ይላሉ። አላህ ስብሓነሁ ወተዓላ እሱ የመረጣቸው የሆኑ የነቢዮችን የሳሊሖችን መንገድ ይምራን። ይኸው የዛሬ ደርሳችን በዚህ ያበቃል። ኢንሻአላህ በቀጣይ ደርስ ማወቁ ግዴታ የሚሆነውን ሁለተኛውን ነጥብ ለማየት እንሞክራለን። ወቢላሂ ተውፊቅ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ነቢይሂ ሙሐመድን ወአሊሂ ወሰሕቢሂ አጅመዒን። አማ በዕድ፣ ይህ የዕለተ ሰኞ ረጀብ 20 1435 ክፍል 1 የኡሱል ሰላሳ ትምህርታችን ነው። አላህ ስብሓነሁ ወተዓላ በሕክማውና በጥበቡ የሰው ልጆች ካልነበሩበት እቺ ምድር ላይ እንዲገኙ አድርጓል። የሰው ልጆችንም ከሌሎች ከፈጠራቸው ፍጡሮች ሁሉ ለየት የሚያደርጋቸውን አቅል ወይም አእምሮ ሰጥቷቸዋል። ምድር ላይ ለመኖር የሚያስችላቸውን ነገር ሁሉም አሟልቶላቸዋል። እነሆ በዚህ ምድር ሲኖሩ ለተወሰነ ጊዜ እንደሚኖሩና ለትልቅ ዓላማ እንደመጡም አሳውቋቸዋል። አላህ ለምን እንደፈጠራቸው ከነሱ ምን እንደሚጠበቅ ማወቅ የሚያስችላቸውን መልእክተኛ ልኮላቸዋል። መጽሐፍም አውርዶላቸዋል። ከሰው ልጆች ሁሉ ብልህና አዋቂ ብሎ ማለት ወደዚህች ምድር የመጣለትን ትልቁን ዓላማ አውቆ ተግባራዊ ያደረገ ሰው ነው። ትልቁ ወደዚህች ምድር የመጣንለት ዓላማ ተውሂድ ነው። አላህን ስብሓነሁ ወተዓላ በብቸኝነት ማምለክ፣ እሱ የሚወደውን ማወቅና ተግባራዊ ማድረግ፣ የሚጠላውን ማወቅና መጠንቀቅ፣ ለሱ ባሪያ ተገዥ መሆን ነው። ይህ የሚሳካው ደግሞ ባሮችን ከአላህ የሚያስተዋውቁ የሆኑ ነቢዮችን በመላክ ነውና አላህ ስብሓነሁ ወተዓላ መልእክተኞችን በየጊዜው ልኳል። የሰው ልጆች በሁለቱም ዓለም ደስተኛ የሚሆኑት ከአኺራ ቅጣት የሚድኑት ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ዲን ሲያውቁና ተግባራዊ ሲያደርጉ ነው። የሰው ልጅ ለምን እንደተፈጠረ ካላወቀ፣ አላህ የላከለትን መልእክተኛ ካልተከተለ፣ ያወረደለትን መጽሐፍ ካልተቀበለ አኺራ ላይ ሊድን አይችልም። ለመሆኑም እዚህ ምድር ላይ ለምንድን ነው የመጣሁት ብለን ራሳችንን መጠየቅና የመጣንለትን ዓላማ አውቀን ከግብ ለማድረስ ደፋ ቀና ልንል ይገባናል። አዱንያ ላይ ለምን እንደተገኘ ያላወቀ ሰው እድሜው በከንቱ ይቃጠላል። አዱንያ ላይ እንደፈለጉ እንደሚኖሩት ከሞት በኋላ እንደፈለጉ መኖር አይቻልም። ልክ ቀብር ላይ እንደተገባ እጅግ በጣም አስፈሪና አስደንጋጭ በሆነ መልኩ መን ረቡከ ማ ዲኑከ ወመን ነቢዩከ ተብሎ ይጠየቃል። ማን ነው ጌታ? ሃይማኖትህ ምን ነበረ? ነብይህ ማን ነው ተብሎ እያንዳንዱ የሰው ልጅ ይጠየቃል። አዱንያ እየኖረ ሳለ ለምን እንደተፈጠረ ያወቀ፣ ነብዩን የተከተለ፣ የጌታውን መመሪያ ሲያከብር የነበረ አኼራ ላይ በቀላሉ መልስ ይሰጣል። ላክን አዱንያ ላይ እንደ እንስሳ እንደዚሁ ዝም ብሎ ስሜቱን ሲከተል የቆየና የተፈጠረለትን ዓላማ የተዘናጋ እንደሆነ አኼራ ላይ ጥያቄ በሚቀርብለት ጊዜ ይደናበራል። አላህ ስብሓነሁ ወተዓላ ይጠብቀን። ወመን ካነ ፊ ሃዚሂ አዕማ ፈሁወ ፊል አኺረቲ አዕማ ወአደሉ ሰቢላ። በአዱንያ ሐቅን ከማወቅና ሐቅን ከመከተል ታውሮ የነበረ አኼራ ላይም እውር ይሆናል። ከዚህ ከወዲሁ መዘጋጀትና አላህ የሚወደውና የሚጠላውን ጠንቅቆ ማወቅ ያስፈልጋል። የነቢ ሰለላሁ ዐለይሂ ወሰለም ኡመት የኡመቶች ሁሉ ምርጥ ነው። ነቢ ሰለላሁ ዐለይሂ ወሰለም ሐቅን በሙሉ አስተምረው አስተላልፈው ሄደዋል። ነቢዩ ያስተላለፉትን ሸሪዓ ደግሞ ዑለሞች ተቀብለው በየሀገራቸው በየዘመናቸው ለኡመታቸው አስተላልፈዋል። ዑለሞች ካስተላለፉት ትምህርት እጅግ በጣም አንገብጋቢና ዋና የሚባለው አቂዳ ነው። የሰው ልጅ አቂዳው እምነቱ ከተስተካከለ ሌሎች ስራዎቹም ይስተካከላሉ። ዐቂዳው ካልተስተካከለ ሌላው ስራ ሊስተካከል አይችልም፣ ተቀባይነትም ሊያገኝ አይችልም። በተለያየ ዘመን የነበሩ ዑለሞች የተውሂድን ጉዳይ ዳሰዋል። በየክታቦቻቸው የአላህን ብቸኝነት፣ አላህ ሽርክን እንደማይወድ፣ ኩፍርን እንደሚጠላ፣ እምነትን የሚያበላሹ ከዲን የሚያወጡ ነገሮችን ክታቦቻቸው ላይ ዳሰዋል። ሸይኽ አልእስላም ሙሐመድ ኢብኑ ዓብድልወሃብ ረሒመሁላሁ ተዓላ የ12ኛው ክፍለ ዘመን ሙጀድድ የነበሩና እስላምን ያደሱ ሽርክን የተዋጉ ታላቅ ዓሊም ሲሆኑ በ1115ኛው የሂጅራ ዓመት የተወለዱ ሲሆን በ1206ኛው ዓመት ሞተዋል። አላህ ስብሓነሁ ወተዓላ ይዘንላቸው፣ ቀብራቸውን በራህመት የተሞላ ያደርገው። ይህ ኡሱል ሰላሳ የሚለው ክታባቸው እጅግ በጣም ልዩ በሆነ መልኩ ያቀረቡት ሲሆን ሶስቱ መሰረቶች ማለት ነው። ኡሱል ሰላሳ ብሎ ማለት ነው። እነዚህ ሶስት መሰረቶች የሰው ልጅ ቀብር ላይ የሚጠየቃቸው ጥያቄዎች ናቸው። መን ረቡከ ወማ ዲኑከ ወማ ነቢዩከ። ይሄን ሶስቱን ጉዳዮችን የተለያዩ ዑለሞች ካሁን ቀደም ዳሰዋቸዋል። እሳቸው አዲስ ነገር ፈጥሮ አይደለም ያመጡት፣ ላኪን ለየት ባለ መልኩ ራሱን በቻለ ክታብ አስፍረውታል። ካሁን ቀደም ግን ሌሎች ዑለሞች በተለያዩ ክታቦች የዳሰሱት ጉዳይ ነው። እዚህ ግን አጠር ባለ መልኩ ለሁሉም በሚገባ መልኩ አስቀምጠውታል። ትልልቅ ዑለሞችም ለዚህ ለኡሱል ሰላሳ ክታብ ትኩረት ሰጥተው አስተምረውታል፣ ሐፍዘውታል። ራሳቸው ሌሎች ተማሪዎቻቸውንም አሳፍዘዋል። ብዙ ሰው ተጠቅሞበታል። ብዙ ሰዎችም ሐፍዘውታል። እነሆ የዐቂዳን ጉዳይ የሚዳስስ ክታብ ከመሆኑ አንጻር መልእክቱን በደንብ ልንረዳውና ተግባራዊ ልናደርገው ይገባናል። ሸይኹ ስለ ክታባቸው ሲናገሩ ምን ይላሉ? قررت ثلاثة الأصول توحيد الربوبية وتوحيد الألوهية والولاء والبراء። ሶስት መሰረታዊ የሆኑ ጉዳዮችን ዳስሻለሁ ይላል። የአላህን ስብሓነሁ ወተዓላ ብቸኝነት፣ የአላህን ሀያልነት፣ እንደዚሁ ለአላህ ብሎ መውደድና ለአላህ ብሎ መጥላትን በተመለከተ ዳስሻለሁ። ሐቂቃ ትክክለኛ እስላም ማለትም ይህ ነው ይላሉ። አላህን ስብሓነሁ ወተዓላ ማወቅ፣ አላህ የሚወደውን ማወቅ፣ የሚጠላውን ማወቅ፣ ለአላህ ብሎ መውደድና ለአላህ ብሎ መጥላት፣ ዒባዳን በሙሉ ለሱ ብቻ።